የታጠቁ የደህንነት አባላትና የእስር ቤት አስተዳዳሪዎች ትናንት ሐሙስ ለሁለተኛ ቀን ያመለጡትን እስረኞች ለመያዝ አቡጃን ሲያስሱ ውለዋል። ማክሰኞ ምሽት ዋና ከተማዋ አቡጃ ውስጥ ኩጄ በተባለ ስፍራ በሚገኝ እስር ቤት ላይ በተፈጸመው ጥቃት 900 የሚሆኑ እስረኞች አምልጠው የነበረ ሲሆን 436 የሚሆኑት ተይዘዋል። አሁንም በመቶ የሚቆጠሩት ያልተያዙ ሲሆን ከእነዚህ ውስጥ 64 የሚሆኑና በቦኮ ሐራም አባልነታቸው የሚጠረጠሩ እስረኞች ይገኙበታል። ባለሥልጣናት ከእስር ያመለጡትን የኋላ ማንነት እንደገና በማጥናት ላይ ሲሆኑ ከእስር ቤቱ ረቡዕ የወጣው መግለጫ እንዳመለከተው 879 እስረኞች በጥቃቱ ወቅት አምልጠዋል። Islamic State West African Province የተባለውና የዓለም አቀፉ ኢስላሚክ ስቴት አባል የሆነው ቡድን ለእስር ቤቱ ወረራ ኃላፊነቱን ሲወስድ አጥቂዎቹ በዕለቱ በየአቅጣጫው ተኩስ ከፍተው እንደነበር ታውቋል። የናይጄሪያው ፕሬዝደንት ሞሐማዱ ቡሃሪ ረቡዕ ዕለት እስር ቤቱን የጎበኙ ሲሆን ለደረሰው ጥቃት የአገሪቱን የደህንነት ተቋም ተጠያቂ አድርገዋል። ጥቃቱን በተመለከተ የተሟላ ሪፖርት እንዲቀርብላቸውም ጠይቀዋል። የመከላከያ ሚኒስቴር ቋሚ ጸሐፊ የሆኑት ኢብራሂም ካና ለቪኦኤ እንደተናገሩት ባለሥልጣናቱ ጉዳዩን በቅርብ እየተከታተሉ ነው።
Duk abin da ya kamata mu yi. Yanzu mun sako sojojinmu da 'yan sanda.
በሰራዊታችን፣ በፖሊስ፣ በሰላዮቻችን እንዲሁም በእስር ቤት ጠባቂዎች አማካኝነት ያመለጡት እስረኞች መልሰው ለሕግ እንዲቀርቡ ማድረግ የምንችለውን ሁሉ እናደርጋለን። ስለዚህ አሁን የምንጠይቀው ናይጄሪያውያን እንዲረጋጉ ነው። ምንም የሚያሰጋ ነገር የለም። ምን ያህል እስረኞች እንዳመለጡ ለማወቅ አሁንም ቆጠራ ላይ ነን።
ፕሬዝዳንቱ የሀገሪቱን ደህንነት ተቋም መውቀሳቸውን ተከትሎ ከሕዝቡ ከፍተኛ ውግዘት ደርሶባቸዋል። ፕሬዝዳንቱ በ2015 የአገሪቱን ደህንነት ለማሻሻል የገቡትን ቃል ሳይጠብቁ ጣታቸውን ሌላ ላይ እየጠቆሙ ነው ሲሉ ተቺዎች ተናግረዋል። ከእነዚህ አንዱ የኩጂ ነዋሪ የሆኑት ፒተር ኦኖጃ ሲሆኑ በእስር ቤቱ የደረሰው ፍንዳታ ቤተሰባቸውን አስደንግጧል።
እኔ የማምነው ቀድሞ በመከላከል ነው። ድርጊቱ ከተፈጸመ በኋላ በመደናበር የሚደረግ ሩጫ ሳይሆን ከመፈጸሙ በፊት ጥንቃቄ ማድረግና መከላከል ነው የሚያስፈልገው። ይህ እኮ የመጀመሪያ ጊዜ አይደለም።
የደህንነት ተንታኞች ፕሬዝዳንቱ በጉዳዩ ላይ የሰጡትን መልስ አስመልክቶ አስተያየታቸውን በመስጠት ላይ ናቸው። ሴናተር ኢሮግቡ የተባሉ የደህንነት ተንታኝ እንደሚሉት በመላ ሀገሪቱ የሚካሄደው ፖለቲካዊ እንቅስቃሴ የደህንነት ተቋማቱን ትኩረት በታትኖታል።
አሁን እንደ ድሮ አይደለም። ፕሬዝደንቱን ተጠያቂ ማድረግ እንችላለን። አሁን የሁሉም ትኩረት በመጪው 2023 ፕሬዝደንት የሚሆነው ማን ነው የሚለው ነው። ይህ የደህንነት ተቋማቱ በንቃት የመስራት ሁኔታ ላይ ተጽዕኖ አሳድረዋል።
ናይጄሪያውያን በመጪው የካቲት ወር ወደ ምርጫ ጣቢያ ያመራሉ። ያመለጡ እስረኞችን ፍለጋ ላይ የተገባበት ሁኔታ የአቡጃ ነዋሪዎች እንደሚሉት ሲያጣጥሙት የነበረውን ሰላም በክሏል። ቲሞቲ ኦቢዩዙ ከአቡጃ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።